ግን የኛ ዋናና ዋናው reason እንደዚህ affect የሚያደርገን አሁን ለሰጠው እንትን ብቻ አስተሳሰብ በቃ ተገናኝታለህ፣ ትጨፍራለህ። ምንም there's no like ከባድ የሆነ እንትን የለውም፣ foundation የለውም።
ምንም እንኳን እንኳን አይደለም፣ እኔ I'm not even ለ disrespect ለመሆን disrespectful መሆን አልፈልግም።
ምንም ቁም ነገር የለውም። No, it's not even disrespectful.
በ church ውስጥ ያቸው በ church ውስጥ እንኳን የሚባላ ህዝብ ነው።
Fact ኡን Yeah, absolutely.
በእግዚአብሔር ቤት የምትባሉ ህዝቦች ነው አበሻ። እኔንም እየከተትኩ ነው፣ አንተ ምን ስለሆንክ ነው እንዳትሉ ደግሞ፣ ገባ አይደለ?
በጣም።
በ church ውስጥ የሆነ ገንዘብ ይጠፋና ስምምነት የለም።
ስምምነት የለም በ church ውስጥ።
Because በገንዘብ የት የት እንደሚጠፋ አላውቅም። I'm not saying ሌባ ናችሁ ሌባ ናችሁ አይደለም። እግዚአብሔር ያያል። አንተ እንትን ስል እጅን ነው የሚከትፍልህ። እኔ ያገባል።
At the end of the day, አዎ።
ገባ አይደለ? ግን በ church ውስጥ እንኳን አለመስማማት አለ። በ church ውስጥ እንኳን ብጥብጥ አለ። ይበታተናሉ። አንዱ እዚህ ጋር instead of like, oh, conflict resolution የለም። ሰው ምንድን ነው conflict ካለ ምንድን ነው እስቲ እንነጋገር እንደዚህ ብለው እንትን ይላሉ እንጂ oh church እኮ ይሄ ሰው አባል እኮ ሰርቋል እንደዚህ ምናምን ብለህ በ church እግዚአብሔር ፊት እንኳን ማትስማማ እንዴት ነው የኛ ሰው like በጓደኝነት level እንኳን የሚስማማ? ገባህ አይደለ?
ትልቁ ችግራችን እሱ ነው። አንተ እንዳልከው ማለት ነው።
That's the worst part.
አዎ። እና
የኛ ሰው ሁሌ TikTok live ላይ ምለዋለው፣ እኛ 100 ዓመት ወደኋላ rewind ተደርገን፣ especially TikTok ከተከፈተ በኋላ ወደኋላ rewind አድርገነዋል። ስንት ዓመተ ምህረት ነው?
አጠነጠን ነው መቶ እንዴ bro።
2015 ነው? 16?
2016 ነው።
100 ዓመት ቀንስበት፣ 1906 ላይ፣ 1906 ላይ ነን። Because ወደኋላ የምናስብ ሰው ነን። መሰዳደብ፣ መመቀኛኘት እና እንትን ለመሆን ይሄ እርገጣት እርገጠው ምናምን ለመባባል አንደኛ ጊዜ አለ።
በለው፣ ምናምን።
ተነስና ዱብ ዱብ ብለህ እዚህ ጋር ብትባል ወባ ይዛል። That's the problem። ገባ? ራስ የሚያሻሽል አትፈልግም። የሆነ ቦታ ላይ አጉል በቃ ኦ ለማጭበርበር ወይኔ ሰው ወይንም too late ከሆነ በኋላ፣ ሰው ከሞተ በኋላ መዋጮ፣ ሰው fake ነው ሁሌ። Like ሰው ካለፈ፣ ሰው ከሞተ በኋላም ይዋጣለት ምናምን ብለ 100 ብር ወርውለ like problem ኡ solve ያረግ ነገር act ታረጋላችሁ። ይሄ የአበሻ የታወቀበት የተበላበት ወሬ ነው። ይሄ ሁሌ ይሄ fake shit ነው። እኔ በጣም የሚያስጠላኝ አበሻ ጋር እና ብዙ ጊዜ አበሻ እርስ በራስ የሚጠላለው ይሄ አይነት behavior ስላለ ነው። እና እኛ እዚህ መተን እንደዚህ ስንነግራችሁ እኛንም TikTok ላይ ስረግጡ ነው የምትሉ፣ ግን who cares? እችን መድኃኒት ትውጣታለህ every time እኛ page መተህ ስታይ፣ ገባህ አይደል?
Yes sir. Yes sir. ሰላም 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 ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ታሜ ነኝ።
ሚኪ ነኝ። ቃል በቃል ፓድካስት ተመልሰን መተናል።
Welcome back.
ትንሽ ጠፋ ብለን ነበረ፣ ግን መጥፋት አሪፍ ነው፣ must ነው።
ወጣ ብለን
አሁን ስለናፈቃችሁን welcome back ብላችሁ comment አድርጉ። By the way ከመጀመራችን በፊት like እያረጋችሁት ቪዲዮን አልጎሪትሙ ስለሚረዳው ሲረዳው 10,000 እንገባለን። ስንገባ $2000 giveaway እናደርጋለን።
Yes sir. TikTok ላይም 90,000 ልንገባ almost ሲደረስን ነው።
Yes, 86,000 followers አለን። 90 ላይ announce እናደርገዋለን። ያው 100 ላይ ስንደርስ ደግሞ እንትን እንላለን። ያው ደግሞ TikTok ደግሞ ስለሚዘጋ
አዎ፣ ቀኑ ደርሷል አይደለም?
አንድ አመት አለን። አንድ አመት squeeze እናረጋታለን። You know what I'm saying? So
አበሻ ግን ይዛ ያላችሁ እንግዲህ ሌላ platform ፈልጉ።
ጉድሽ ነው አዳሜ። አሁን ምን እንደምትሆኑ እኔ እንጃ። ምን ይውጣል አሁን ምን ልታይ ነው?
በጣም ከባድ ነው man።
Yeah, እሺ፣ welcome back ታሜ። እንዴት ነው ጾም week last week?
Last week ጾም ነው።
የጾማችሁ ካላችሁ shout out you guys፣ እኛም እየጾምን ነው።
Yeah, በጣም አሪፍ።
በጣም አሪፍ ነበር ጾም።
ያው Next week ደርሷል ማለት ነው።
Yeah.
ምነው ፋሲካ።
ለብርሃነ ትንሣኤ ነው የሚባለው። አዎ፣ ደርሰናል። Yeah.
ልክ ነህ። Anyways,
Go ahead, start it off.
አንዳንዴ ጠፋ ብለህ ስትመጣ like advantage ያለው ምክንያት ምነው ታውቃለህ? እንትን ሰው ኦ ጠፋችሁ ብቻ አይደለም የሚሉት፣ they give you ideas ምናምን።
አዎ፣ በጣም shout out to the person that gave us a bunch of ideas.
የማነው ስሙ? አብርሃም።
አብርሃም።
You gave us like አምስት ስድስት topic የሰጠን እና ልክ ሳየው wow, like እውነትም ይህንን አላወራንበትም። እና so በሱ አንደኛው pick አድርገን የምናወራበት ማለት ነው። So anyways የዛሬ topic እዚያ ጋር ሲመጣ young ሆነ ወይም አድገ በቃ ለአንዳንድ ሰው እንደዛ ነው አይደለ? Like Come young old ሆነ።
Oh, compare ነው። አዎ።
ሁለቱን compare እናደርጋቸዋለን። Advantage ኦቹ ምንድን ናቸው? What are the pros and cons? Young ሆነ መጣበት ምክንያትና ስመጣ አድገ መመጣበት እሱን ጀምርና
Okay, I can start it off.
Expand እናደርጋለን። አዎ።
እሺ፣ so US or UK or anywhere.
Could be anywhere.
Mostly ስለ US ላውራ because እኛ እዚህ ስለ US ስላለን ስለ US ስናወራ yeah, relate ስለምናደርግ young ሆነ ስትመጣ best advantage አለ።
አዎ፣ relate ስለምናደርግ
Young ነህ፣ ብዙ ነገር grasp ታደርጋለህ። Brain ህ እንትን ነው፣ ብዙ በቃ እንደ ወረቀት ነህ፣ ባዶ ወረቀት ነህ።
ስፖንጅ ነህ በለው በቃ። እንደ ውሃ Soak ታደርገዋለህ።
በቃ you soak፣ አዎ። ብዙ ነገር ታደርጋለህ። ቋንቋውን pick up ለማድረግ easier ነው። ትምህርት ቤት ለመማር፣ ትምህርት ቤት ደግሞ ስትማር የዚህን ሀገር culture ታውቃለህ፣ develop ታደርጋለህ እና ተምረህ ደህና ቦታ መድረስ ትችላለህ young ስትሆን። እና ደስ የሚለው ነገር እሱ ነው። Old ሆነ ስትመጣ most the time ምንድን ነው፣ ቀጥታ ወደ ስራ መግባት ነው ያለብህ። ማንም ያው ትልቅ ሰው ከሆንክ ማንም አያዝንልህም። ህፃን ስትሆን ገባ ተማሪ ይማር ምናምን።
የራስህ ነው support የምታደርገው።
Yeah, so ትማራለህ፣ መማር ትችላለህ።
ገብቶሃል።
የሚችለው ይችላል፣ ተምሮ የሚሰራ አለ። ግን ስትመጣ ትንሽ disadvantage ኡ፣ advantage ኡ ትልቅ ሆነ ስትመጣ ቀጥታ ወደ ገንዘብ ነው የምትገባው፣ which is good advantage፣ ገንዘብ ትሰራለህ።
ይቻላል ሁለቱንም
Disadvantage ኡ ደግሞ I think ያው ምንድን ነው የሚባለው፣ disadvantage ኡ ያው የዚህን ሀገር culture understand ብዙ detachment አለው culture ኡ፣ ገባ? አሁን ብዙ አበሾች እዚህ ሀገር ሲመጡ ጥቁር ምናምን ይንቃሉ ወይ አፍሪካ ይንቃሉ ምናምን፣ like የአበሻ ነገር ነው ያው። Like አይ እነዚህ ጥቁሮች lazy ናቸው ምናምን የሚሉት ነገር አለ። ግን culture understand ስለማያደርጉ ነው፣ ገባህ አይደለ? So ስለዚህ እነሱ ቀጥታ የሚያስቡት በቃ mind ኣቸው ገንዘብ ለማግኘት ብቻ ነው፣ which is okay። ገንዘብ ማግኘት አሪፍ ነገር ነው።
ቤተሰብ አላቸው back home support ማድረግ አለባቸው። ለዛ ነው ቀጥታ ወደ ስራ የሚገቡት instead of ትምህርት ቤት ከሚሄዱ። እዚህ ሀገር ሲመጡ በቃ advantage እንውሰድ ብለው ስራ ሰርተው ይልካሉ ማለት ነው። ለዛ ይመስለኛል እኔ ወደ ቀጥታ ከትምህርቱ ይልቅ ወደ ስራ የሚገቡት።
ግን አንደኛ ደግሞ disadvantage ምን መሰለህ፣ ትንሽ አደግ ብለው ሲመጡ mind ኣቸው already በቃ ያበሻ የሆነ mentality አለ። Already አድግ ያለው እድሜና እኔ ምለው any እድሜ የሆነ መማር ትችላለህ፣ እውቀት ማለት ነው። ብቻህንም like ትምህርት ቤት መሄድ የለብህም። አበሾች ግን የሆነ ቦታ ካደጉ በኋላ በቃ ሁሉን አውቃለሁ፣ ከዚህ በኋላ ምንም መማረው የለም mentality አላቸው። ስለዚህ በቃ የሆነ ድግግም ያለ mentality ስላላቸው ምን ያደርጋሉ? በቃ like እኔ በቃ ገንዘብ መስራት ነው ፈልገው፣ ገንዘብ ሰርቼ ቤቴን ገዝቼ ምናምን ምናምን ብሎ የሆነ linear የሆነ አለ አይደለ? ብዙም understanding የለውም።
አዎ፣ ቀጥታ
ግን there's more to life than ዝም ብለህ ሰርተ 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 ገንዘብ ሰርተ ገንዘብ፣ የሆነ ቦታ like እንደ ማሽን ነገር ትሆናለህ። ገባ? ራስን ከዛ ነገር አውጥተህ ደግሞ ከሱም ሌላ ደግሞ ሀብትም አለ እና ብዙ ሀበሾች understand አያደርጉትም እሱ።
እሱ that's ትልቁ እንትን hidden እንትን ነው፣ ምንድን ነው የሚባለው፣ በቃ የተደበቀ ነገር ነው። ብዙም realize አያደርጉትም። ገብቷል። እነሱ የሚያስቡት አንተ እንዳልከው ልክ እዚህ ሲመጡ ስራ ቀጥታ ወደ Make money, save ታደርጋለህ፣ saving አለብህ፣ እዚህ rent ትከፍላለህ።
ቀጥታ፣ yeah።
ቤተሰቦች ደግሞ ይሄኔ who knows ሶስት አራት ልጅ back home አለ። እሱም ወይም እሷ፣ ገባ? እነሱን support አድርገህ የእነሱንም እዚህ ሀገር ለማምጣት ያለህ ሩጫ አለ። በዛ በኩልም ካሰብከው ማለት ነው። እና ደግሞ ቅድም young ሆነ ደግሞ ቅድም እንዳልከው young ሆነ እዚህ ስመጣ ሌላኛው ደግሞ መጥፎነቱ አንድ ሰው ወይም ቤተሰብ አብሮ ካልመጣ፣ some people በ adoption የሚመጡ አሉ፣ which is unfortunate፣ ገባ?
Glad you going there, yeah.
እና እነሱን በተመለከተ ደግሞ ምንም supervision ከሌለ፣ strong background foundation ከሌለ upbringing ላይ ማለት ነው፣ ያው የመጥፊያውን መንገድ ቅርብ ነው።
በጣም።
ገብቷል።
በጣም።
Like አንተ ዝም ብለህ ተለቅል አንድ እንስሳ ከለቀቅከው አስራው፣ ገብቷል አይደለ? የት እንደሚሄድ አያውቅም። እና ያም ነገር አለ። So strong foundation ከቤተሰባቸው ከሌላቸው ያው የመጥፊያው በርም ቅርብ ነው፣ እዛው አጠገባቸው ያለው። እና እሱንም ማየት እንችላለን። ግን ደግሞ ከዛ ውጭ ደግሞ like አንተ እንዳልከው ሁለት መንገድ አለ እዚህ ሀገር እኔ ሳስበው ማለት ነው። አሜሪካ ውስጥ ከመጣ እና ቤተሰብ ወሳኝ ነገር ነው። Like your ቤተሰብ like your backbone።
በጣም።
ገብቶሃል?
That's most important one.
አዎ፣ የሆነ time ላይ እየቀረጹ shape ምናምን ካላረጉ ወደ መጥፎ ትሄዳለህ። ግን ደግሞ shape ካረጉና በዛ መንገድ ደግሞ ከሄድክ፣ በደንብ support ካረጉ፣ like you said አንተ ብዙ ነገር ማግኘት ትችላለህ። Like የተደበቁት ነገር information the key እኮ አይደለ?
በጣም።
እና እነሱን መልቀም ከቻልክ የአንተ life በቃ ወደ successful መንገድ ታቀነዋለህ ማለት ነው። እኔ እንደዛ ነው የማስበው።
አሁን አንተ እንዳልከው ብዙ ልጆች young ሆነው ይመጡና እዚህ ያው የሚበላሹ አሉ። Mentally ጥንካሬ አይደሉም። ደግሞ ስታስበው ደግሞ አደግ ብለው መጥተው በባዶ ኪሳቸው አሜሪካ የሚመጡ They're the most ጠንካራ people, especially parent ኦች።
በጣም።
Because በእነሱ ጊዜ፣ በቤተሰቦች ጊዜ የመጡት ማለት like አድገው የመጡት ሰዎች ይሄ እንደዚህ mental health ምናምን የሚባል አይሰሙም።
አዎ፣ በጣም።
በጣም ጠንካራ ሰዎች ናቸው። እና የእነሱን ጥንካሬ አንዳንዴ የእነሱን blend ማድረግ ትችላለህ አይደለ? I think እንዳልከው ከቤተሰብ you have to pick pieces of like ጥሩ ላንተና መጥፎ ላንተ። አሁን I don't know, for example አባት alcoholic ከሆነ አንተ alcoholic መሆን የለብህም። ግን በሌላ ነገር top quality ካለው፣ ጠንካራ ሰው ከሆነ እሱም መውሰድ አለብህ።
እሱን pick ማድረግ ይችላል።
እና Young ሆነ ስትመጣ I think ብዙ ጊዜ አበሻም ችግሩ ምንድን ነው? እንደ እናቴ ነኝ፣ እንደ አባቴ ነኝ ብለው ይደመድማሉ። No፣ እናትና አባት ያው at the end of the day human ናቸው። Positive እና negative quality ያላቸው። Positive መውሰድ ነው። እና one thing እኔ አሁን ያየሁት የማንም ቤተሰብ፣ የሀበሻ ቤተሰብ እናትና አባት ይሄ depressed ሆኛለሁ ምናምን ወሬ የለም። አንገታቸውን ደፍተው ይሰራሉ። እና ምንድን ነው የሚባለው The fact that አንተን ያስተምረዋል ወይ አንቺን ያስተምሩሻል።
Yeah, ትክክል።
ገባ አይደለ? እና በሱ appreciate ማድረግ አለብን። ደግሞ በዛም side ደግሞ ብታየው I think እዚህ ልጅ ሆነ መጥተህ ወይንም እዚህ ከተወለድክ አንዳንዴ culture ኡም የሆነ ነገር soft ያደርጋል። ገባ? Like
Because አገር ቤት
አገር ቤት አሁን እኛ ገደል ዘለን
Yeah, ያልገባ ቦታ ጨዋታ አድርገህ ምናምን፣ አዎ፣ ገብቷል።
ላይ ያልገባ Exactly, like
እሱን እንዳለ embrace አድርገዋል።
Exactly. እዚህ ግን like ስታድግ like kidnap ትደረጋለህ አለ በ game ፈዘ Yeah, በ game ፈዘ ነው የምታድገው።
የእሱን ፍርሃት አለ። አዎ።
እንዳልነው ሁሌ እንደምናወራበት like TV ስታይ ምናምን like የነጭ family ስታይ "Mom, I love you, Dad, I love you" ምናምን እሱን apply ታረግና like "Why come my mom don't love me" ምናምን ማለት ትጀምራለህ። ግን you know what I'm saying? ምግብ ከተሰራ፣ ጣሪያ ካለ፣ ከበልተህ ከተኛ እና ትምህርት ቤት ከሄድክ I think አለ አይደለ you're good to go.
ብዙ ጊዜ እዚህ ሀገር young ሆነህ ስመጣ ስማ፣ ስንት ጊዜ ነው like አሁን አገር ቤት አስበዋል compare ስታደርገው የሆነ ሰፈር ዝም ብለህ walk እያደረግ ስትሄድ ልጆች ይጫወታሉ ዝም ብሎ በቃ outside አይደል? ቤተሰብ የለም እኮ አጠገባቸው። I mean, ያው የዛ ሰፈር አዎ ባለሱቁ ወይ ኬክ ያጋራቸዋል ምናምን።
የጎረቤት ልጅ ያለ
ግን አሜሪካ ጋር ስመጣ እንደዚህ አይነት ነገር የለም። Like, it's impossible. ገባ? Like ግን ደግሞ ያው የተወሰነ የራሳቸው መጫወቻ ቦታ አላቸው፣ ፓርክ ምናምን። እንደዛም ሆኖ ግን still ከቤተሰባቸው ጋር ነው የሚሄዱት because አንተ እንዳልከው የሀገር በጣም dangerous ሀገር ነው አንዳንዴ ካሰብከው ማለት ነው። Because ልጆች በዛ ደረጃ እንትን kidnap ሊደረጉ ይችላሉ።
Abduction is real.
አዎ፣ በጣም። ደግሞ statistic ኡን ካየኸው ማለት ነው በቃ ከባድ ነው። Like እንደዚህ አይነትም ነገር አለ። So በሁለቱም በኩል ካየህ ሁለቱም ችግር አለበት፣ ያም ችግር አለበት፣ ይህም ችግር አለበት። ገባ? Like እዛ avoid ያረከው ነገር ብለህ ስመጣ እዚህ ደግሞ ሌላ ደግሞ ችግር አለ፣ concern አለ ይኖራል እና እነሱን avoid ማድረግ ትችላለህ ማለት ነው። So ህፃን ሆነህ ከመጣ like I always say, bro, like ሁሌ man, you gotta be mentally strong መሆን አለብህ። ገብቶሃል? Even ብቻህንም ከመጣህም ቅድም እንዳልኩት ማለት ነው፣ let's say like አንተ adopt ሆነ ከመጣ ማለት ነው፣ somebody እዚህ ሀገር adopt ሆኖ ከመጣ it's completely like ለየት ያለ experience ነው። ገብቶሃል? አንድ የነጭ ቤት ገብተህ ወይንም it could be any race፣ ሌላ race ማታውቃቸው፣ ቋንቋ ይለያያል። ገባ አይደለ? እሱን ሁሉ ተቀብለህ ኖረህ support ካረጉ አሪፍ ነገር ነው። Most of time ያው አንዳንድ ጥሩ ሰዎችም አሉ እንደዚህ በዚህ አጋጣሚ ማለት ነው support የሚያደርጉ። ግን ደግሞ እሱ ከሌለ ደግሞ አስበው psychological effect ኡን ደግሞ አስበው።
Yeah, I think እንደውም actually adopted ሆነው የሚመጡት ያው ነጭ ቤት ከገቡ ምናምን I think structure ያስተምራቸዋል because most እንደዚህ adopt የሚያደርጉ ሀብታሞች ናቸው። So structure አለው like ምንድን ነው የሚባለው they have the network አላቸው to Yeah, Like resource አላቸው to like ገባ እኛ አሁን ዝም ብለህ አንድ ላይ ሆነ ከቤተሰብ ሆነ young ሆነ ከመጣ ቤተሰብ ይሰራል፣ አንተ ትማራለህ።
Connection ኡ አላቸው፣ ኔትወርክ አለው። ሁለታችሁም የተለየ መንገድ ነው ያላችሁ።
የተለየ መንገድ ነው ያለ እና mentor የለህም ሊያሳይ። It's probably different now, but mentor የለም። You kinda figure it out ነገር life ለእኔ በጣም አሪፍ ነገር ነው።
በራስህ figure out ታደርገዋለህ።
ራስህ ተፈራግጠህ ስታገኘው በጣም አሪፍ ነው።
ግን ደግሞ ይህን አስበው ታውቃለህ፣ መፈራገጡ አሪፍ ነው እንደፈለግ which is good፣ ያንተን ብቃት ነው እንትን የሚያሳየው ማለት ነው። ግን ደግሞ imagine የሆነ አንድ ሰው "Hey man, ቆይ ላሳየው ነገር፣ እኔ እዚህ ሀገር 10 ዓመት 15 ዓመት ቆይቻለሁ፣ 20 ዓመት በዚህ መንገድ ሄጃለሁ፣ ይሄ ይቅርብህና ደግሞ ይሄን ሞክረው ብሎ የሚመክር ሰው ካለ ደግሞ አስበዋል በቃ የተለየ እድል ይሰጣል ማለት ነው።
Absolutely. Mentor. I think እኛ community ውስጥ mentor ያስፈልገናል like you know Yeah, like አለ like young people የምታዩ አላችሁ፣ TikTok ላይ ምናምን ትከተሉ አላችሁ college kids ምናምን፣ ግን like that's why እኛ we have this እንትን avenue to like አለ አይደለ like to give እንትን እና mentor በጣም ያስፈልጋል።
Completely, mentor ማ በጣም።
ግን usually እኛ አበሾች አንነጋገርም or like ምንድን ነው የሚባለው እንትን አንልም። ግን the best thing young ሆነ እዚህ ከመጣ ያው መማር አሪፍ ነው። Don't get አንዳንዴ fun አለ ምናምን ብዙ ጊዜ በ American culture እንትን የሚል አለ፣ ምንድን ነው የሚባለው attracted በዛ ሆኖ ማድረግ ያለበትን ይረሳል። ገባህ አይደለ?
በዛው ትቀራለህ።
በዛውም ይቀራል። ግን እስኩ ዝም ብለህ ተማር፣ work ምናምን፣ your time will come. እሱም አለ። አድገህም ደግሞ ስትመጣ ብዙ ጊዜ like isolated ሆኖ ነው ብዙ ሰው የሚኖረው፣ ማለት like ስራ ቤት minimal conversation ነው፣ passive aggressive ምናምን አበሾች ናቸው። ከዛ በኋላ like ምንም ነገር ማድረግ የማይፈልጉም፣ በቃ ስራ ቤት ስራ ቤት ስራ ቤት እንደዚህ ማድረግ አለብኝ ምናምን ምናምን ነው። ግን ትልቅ ሆነም ስትመጣ I think ማድረግ ያለብህ just blend with culture.
Absolutely.
Culture ን understand አርግ፣ culture ን አትፍራ።
ግድ ነው።
የሌላ ሰውን culture understand እና respect ማድረግ አለብህ። እኛ ሀበሻ ስንሆን usually የእኛን culture understand ሲያደርጉልን ደስ ይለናል። Like መጥተው እንጀራ ፈረንጅ ሲበላ ደስ ይላቸዋል።
ወይ ልብሳችን ሲለብሱ ባንዲራችን
አዎ like ወይ ሲያምርባቸው ምናምን ትላል። እናንተም እዚህ መታችሁ embrace አድርጉ። ነጮች እንደዚህ አይነት ቦታ የደረሱበት reason is because የሌላ ሰው፣ ያው ሌቦችም ናቸው፣ ግን የሌላ ሰው culture ሄደው curious ናቸው። Curiosity ሲኖረ የሆነ ነገር በቃ like አለ አይደለ ምንድን ነው ይሄ ብለህ ስትጠራጠር የሆነ ነገር ትለምደዋለህ፣ ገባህ አይደለ? እንደዛ መሄድ አለብህ ነው የምለው።
ልክ ነህ። በጣም explore ያደርጋሉ። እኛም ያኛው እሱ እኮ ነው። አሁን ለምሳሌ ኦ እኔ እኮ አሜሪካ ሀገር ነው የመጣሁት ወይም አውሮፓ ነው የመጣሁት ብለህ የመታሃል ሰው መኖር አለብህ። ገባህ አይደለ? You have to live it. እንደ አሁን ለምሳሌ እዚህ ሀገር ኖረ ምናምን citizenship ካገኘህ አንተም በቃ አሜሪካ ነህ ወይንም አውሮፓዊ ነሽ ፓስፖርት ካገኘሽ ማለት ነው። ሰው እንደነሱ መኖር መቻል አለብን ማለት ነው። ስለዚህ ዝም ብለን ራሳችን isolate አርገን ማለት ነው በቃ ከዛች ከኛ community ሻይ ቡና እየጠጣን እንጀራ እየበላ ምናምን ምናረግ ከሆነ ይሄ by the way አድገው ላይ የሚመጡ እነሱ ነው ማውራው ማለት ነው።
I know exactly what you're talking
ገባ አይደለ? አሪፍ ነገር ነው። Culture ኣችን እኮ beautiful፣ የኛ culture በጣም ምርጥ ነው። ግን ገባ አይደለ? ግን at same time ደግሞ why not, bro? አንዳንዴ እስቲ ወጣ እንበልና ደግሞ እስቲ
ባይገርም
ወጣ ብለን ደግሞ እስቲ አንዳንድ ኮንሰርት ምናምን ንግባ እንደዚህ እድሉን ካገኘ ማለት ነው።
Exactly. No, ባይገርም ብዙ ሰው like ተለቅ ብለው አሜሪካን ሆኖ convert ሲያደርጉ ራሳቸውን አሜሪካነታቸውን ለሌላ ሀበሻ ነው flex የሚያደርጉት።
ወይንም ደግሞ ስለ ቢዝነስ የምናወራ።
ማለት እኔ እኮ citizen ነኝ ምንድነው የምትለው ምናምን ይላል።
ለሌለው ማለት ነው።
ግን ሌላ ነጭ መጥቶ hey ካለ የምትበረግግ ከሆነ you have the same rights as him.
እሱ ነው።
ምን አባ ነው አንገትህ የምትደፋው ወይስ የምትደነባበረው? ገባ አይደል?
በጣም በጣም።
Like don't pick and choose ለማን አሜሪካዊ እንደሆንክ። Convert ካረክ አርገሃል በቃ። አንተ ራስህን ከፍ አርገህ ማየት አለብህ። ብዙ ሰው ወደ race ያደረገውና የጥቁር የነጭ ነገር ያደርገዋል። By the way እሱ ነገር አልፏል። አሁን የ classism game ሆኗል። ሀብታም ስትሆን ሁሌ እንደምንለው ሁለት ሀብታሞች ላይ boat ላይ ሲከራከሩ አንተ ጥቁርና አንተ ነጭ ነህ አይባባሉ። የኔ yacht ይተልቃል ከአንተ yacht ነው።
የኔ ባንክ account ከፍ ያለ ነው አንተ
በቃ አለቀ። እዛ ጋ ነው game ኡ። ግን እታች ላሉት ለድሃ ሰው ላይ ያሉት ምን ይላሉ? ኦ እንደዚህ ነው messed up ነው ችግር ይለቁብሃል እንድትከራከር በማይረባ ነገር፣ ገባ አይደለ?
Yeah.
So yeah.
ልክ ነህ። እና አንተ እንዳልከው ማለት ነው yeah አንዳንዴ በቃ እሱን ነገር እንትንን ምነው ይባለው አናስበውም አናስተውለውም። ገባ? ብዙዎቻችን ካሰብከው okay citizen ነኝ በቃ ሴት ፓስፖርቱ አለኝ በቃ ሌላ ቦታ ሄጄ አዎ በቃ እሱን እዛ ሄደ እንደዛ ከማድረግ ገባ?
ከኢትዮጵያ ሄዶ ለማነጀር Blue ፓስፖርት አለኝ፣ okay ምን what did you use it for?
በቃ እንትን ሆኗል። By the way, if you have blue passport እና ሀገር ቤት ያለው situation ታውቀዋለህ። ገባ? Like በቃ የሆነ የተለየ እንትን ይሰጣል። ሴቶችም ያላቸውም እንትን አመለካከት ገብቷል። እሷም ጥቋማ ነው።
Chick ለቀማማ of course chick ለመልቀም it's okay። ግን እዚህ ደግሞ benefit ኡን ተጠቀመው like አለ አይደለ? Like Like እዚህ ሀገር በቃ አሜሪካዊ ነኝ ብለህ ላበሻ ላበሻ ለመነጃጀብ አያስፈልግም።
በጣም benefit አለው። ገባ አይደለ?
Like use it to your advantage ሁሌ፣ like there's benefits to አለ አይደል ብዙ ነገሮች።
በጣም።
ግን በእኛ እንዳልነው like
ሌላ ደግሞ ትልቁን ነገር ልበል፣ Young ሆነው የሚመጡ ልጆችም እና guide እያላቸው ማለት ነው፣ አሪፍ guide ያላቸው ነገሮች። አሁን ለምሳሌ በሌላ race ስንመለከት ኮሪያም Hispanic ኩም ሁሉም እዚህ ሀገር ሲመጡ immediately assimilate ያደርጋሉ። አሜሪካ society ውስጥ ገብተዋል።
Assimilation እስቲ explain
ወይ እዛ ገብተዋልም ወይም የትም ይኑሩ፣ አውሮፓ የሚኖሩ፣ አውስትራሊያ የሚኖሩ እዛ ውስጥ በቃ ይገባሉ፣ blend ያደርጋሉ።
Explain አድርግላቸው በደንብ,
ማለት የምፈልገው ምንድን ነው፣ የሆነ time ላይ ስራ ሲጨርሱ ወይንም ተምረው ራሳቸውን ሲያሻሽሉ ወይ government ስራ ያገኛሉ፣ ትልቅ position ማለት ነው፣ congresswoman ይሆናሉ ወይም አትሌት ይሆናሉ። እንዲህ እንዲህ እያለ ይቀጥላል ማለት ነው። ግን የኛ community ከተመለከት ነው አሁን በቅርብ ጊዜ ነው እንትና ማን ነው አበሻ ዘፋኝ የመጣው Weeknd ገብቶሃል አይደል? ጥሩ progress ነው by the way። ኒፕሲም አለ የመሳሰሉትን አርቲስቶች ማለት ነው።
These people ከሀበሻ ጋር ምንም አይገጥሙም።
ነገሩን ነው የምልህ፣ አይገጥሙ። አዎ እኮ እሱ ነው የምልህ። ግን ባይገጥሙም እንደዚህ አሁን ለምሳሌ እኛ
No, አለማግጠማቸው እኮ ነው የረዳቸው ነው የምልህ። It's a good thing.
Yes, good thing. ግን ደግሞ I mean obviously ከዛ ስለሆንክ check in ታደርጋለህ።
አበሻ እግርን ይዞ መጎተት ነው ስራው።
Visit ታደርጋለህ።
አትስማው። የሆነ ነገር ማድረግ ከፈለግ ትንሽ ተለቅ ያለ ጎል ካለ አትስማ። ከማንም አበሻ ጋር hang out
ግን ገባ አባባል አይደል? ያ advantage ኡ ካለ እንደዛ ማድረግ እንችላለን። ግን እኛ ደግሞ አንዳንዴ አናረገውም ወይ like I don't understand። እሱ ነው በቃ like እድሉ እያለ አሁን ለምሳሌ Europe ብዙ አበሾች አሉ። Europe አሁን ለምሳሌ በብዙ ነገር ካሰብከው ማለት ነው Europe አሁን
ኳስ አንደኛ ነገር ነው።
Number one sport ኳስ ነው አይደለ? Football ነው። እንዴት ነው እዛ እየኖሩ ወይንም I'm sure ብዙ አበሾች አሉ ጥሩ
ማን ይቃሙ ያን ጫት ጫቱን ማን ይቃሙ?
ስማ፣ ጥሩ ኑሮ የሚኖሩ አሉ እዛ አካባቢ። እና እንዴት ነው እነሱ It is tough፣ ግን ነገሩን ነው የምልህ like ደግሞ ይኸውልህ እንደዛም ከባድ ከመሆኑ አንጻር ስማኝ፣ hear me out አንዴ።
No, life is tough, by the way.
I swear this is a good fact. እንደዛም ከባድ life is ከባድ በየቦታው፣ life ሁሌ ከባድ ነው። ገብቶሃል? የአንተ ጥረትና የአንተ እድገት ነው አንተ የሚቀይረህ። እና there is successful አበሾች አሉ everywhere። ይሄ የሚካድ ነገር አይደለም አይደለ? So እዛ ያላችሁ Europe ያላችሁ I'm not saying እናንተን ብቻ ጣትን እየጠቆምኩ አይደለም። ለምንድን ነው like እሱን advantage ማንወስደው? እኔ በቃ like እሱ ነው እንትን የሆነብኝ፣ ገባ አይደለ? እንደዚያ ነገር መፍራት የለብንም ለማለት ነው። As a community.
You have to understand, like ብዙ ጊዜ የኛ ሰው ችግሩ ምን መሰለ፣ መጀመሪያ ከሶስተኛ ዓለም መውጣታችንን ረስተናል። ከሶስተኛ ዓለም ትመጣና ውጭ ሀገር ስትወጣ ለአንተ ለማንም ሀበሻ በቃ I made it ነገር mentality already make እንዳረጉት ነው። It's psychological.
ያው ኪስም ባዶ ሆኖ ሁላችን ስመጣ ባዶ ኪሳችን ባዶ ነው።
There's this thing, it's like በሽታ አይደለም ግን it's like affecting your brain. አንዳንድ የሆነ ነገር ማድረግ ስትፈልግ ሰው ጎበዝ ነህ፣ ታደርገዋለህ፣ ትችላለህ ሲል brain እንዳረገው accept ያደርገዋል። እንደዛ ሲያደርገው አንተ already oh ያለ mentally እዛ ያለ ይመስልህና መዘናጋት ትጀምራለህ። እና አበሻ ችግሩ ምን መሰለ፣ እዚህ ሲመጣ በቃ like ለሆነ ነገር ለማድረግ እንትን አለ። ሁለተኛ ነገር the people ሀበሾች አንድ ላይ hang out የምታረጉት most of the time ምንም ስለ ምንም አያወሩም፣ ስለ ምንም ሲያደርጉ አይቆሉም። ተጎልተው
ያው የታወቀ ነገር ነው።
ምንም ባያረጉ።
Politic እና
አዎ፣ ፖለቲካ ነው ወሬው።
ሌላም ሌላም።
ጫት ካልቃምክ ሺሻ ቤት ተጎልተ ማይረባ ወሬ ነው የምታወራው። እዛም ካልሆነ Starbucks ውስጥ ተጎልተ ማይረባ ወሬ ነው የምታወራው። ሰው እንተላለፍ ብሎ ሲያወራ ሌላ ሀበሻ ምን ያደርጋል? ይጎትቷል። አንተ ምን ስለሆንክ ነው ይልሃል። እንደዚህ አይነት ብዙ successful ሀበሾች ከሀበሻ ጋር ስላልተጠጉ ነው። እኔ ሁሌ ነው ምለው ተሰባስበን ሁላችንም successful ብንሆን እሺ። ግን የእኛ ሰው አንደኛ ችግሩ አንድ ነገር ጥሩ ነገር ስታወራለት ወደ ስድብ የሚሮጥ ሰው ነው።
Completely.
ይሰድብሃል። ምን ስለሆንክ ነው አንተ እንዴት አባ ነው ምናምን ብታደርገው መመቀኛኘት ነው። Employee mentality ነው የኛ ሰው። በቃ ተሰርቶ slave ለመሆን የተዘጋጀ ነው። ገባ አይደለ?
እኔ በሱ እስማማለሁ። የሆነ ጥሩ ሀሳብ idea ይዘህ መጥተህ "Hey guys, okay, በቃ ዛሬ ተሰብሰብ ብለን አንተ ይህንን አምጣ፣ ይህንን አምጣ፣ ይህንን አምጣ" ብለህ የሆነ idea ስታደርግ ይሄ ምን አባቱ ገባ አይደለ?
አለቀ።
እንደዚህ አይነት mentality ነው ያለን ብዙውን ጊዜ ማለት ነው። ግን ደግሞ ለማበድ ደግሞ አንደኛ እኮ ነን።
ለፓሪና ለጫት።
ነገ ኃይለኛ እንትና ኮንሰርት አለ ምናምን ከተባለ በቃ
እዚህ ጋር ጥሬ ስጋ በልተን ከዛ ጠጥተን ማታ እንወጣለን ከተባለ 90 ሰው ቤት ይመጣል። ግን ናና እዚች ጋር let's plan like የሆነ business idea አለኝ እንደዚህ አርግና let's put up 10 each ከተባለ እንኳን 10 ለኪሱም 5 ሳንቲ የሌለው አይ እኔማ በቃ ምናምን ነው የሚለው።
Bro.
ገባህ አይደለ?
የአበሻ ወሬ ይሄ ነው። ግን ለጫትና ተበድሮ ለመጠጣት of course ገንዘብ አለ።
በቃ that's the whole concept.
Yeah.
እንትን የኛ አስተሳሰብ እንደዛ ነው ብዙውን ጊዜ ማለት ነው። በቃ ይሄም ነው affect የሚያደርገን community እና እድገትም ማናይበት ከዚህ በፊትም ብለናል አይደለ?
ሁሌ።
ብዙውን ጊዜ አንዳንዴ ታስባለህ፣ like እኔ ቆም ብዬ ሳስበው there's የ different community፣ አሜሪካ multiculturalism ነው አይደለ? ሁሉም race አለ እዚህ ሀገር። አንዳንዴ check ስታደርገው ኮሪያኖችም አሉ፣ Japanese ም አለ፣ ሌላም አፍሪካኖችም አሉ። እና I mean, everybody have community አላቸው። ግን ደግሞ አሁን ለምሳሌ if you look at Koreans, even though ከኛ በፊት ቀድሞ ቢመጡ እነሱ በጣም በ community wise ተደራጅ
ከኛ እኩል ነው የመጡት።
Maybe ከኛ እኩል፣ እሺ፣
We came in the 60s በኃይለ ስላሴ ጊዜ።
Okay, 60s ከሆነ እነሱም
Probably during the Korean War, probably 10 years behind.
እሱ ነው የምልህ።
Whatever, okay.
በ Korean War የመጡ ብዙ አሉ። ግን እነሱ በጣም more organized ናቸው።
Banks አላቸው።
አዎ፣ ባንክ፣ የራሳቸው ባንክ አላቸው። Even if you look at እንትንም Jewish ኦችንም ከተመለከት እንደዛው፣ ሌላው race ም እንደዛው፣ even ሜክሲካኖች ብትመለከት ሁሌ እነሱ community ያቸው በጣም strong community ነው ያለው። ገባ? ግን የእኛ ዋናና ዋናው reason እንደዚህ affect የሚያደርገን አሁን ለሰጠው እንትን ብቻ አስተሳሰብ በቃ ተገናኝታለህ፣ ትጨፍራለህ፣ ምንም there's no like ከባድ የሆነ እንትን የለውም፣ foundation የለውም።
ምንም እንኳን እንኳን አይደለም፣ እኔ I'm not even ለ disrespect ለመሆን disrespectful መሆን አልፈልግም።
ምንም ቁም ነገር የለውም። No, it's not even disrespectful.
በ church ውስጥ ያቸው በ church ውስጥ እንኳን የሚባላ ህዝብ ነው።
Fact ኡን Yeah, absolutely.
በእግዚአብሔር ቤት የምትባሉ ህዝቦች ነው አበሻ። እኔንም እየከተትኩ ነው፣ አንተ ምን ስለሆንክ ነው እንዳትሉ ደግሞ፣ ገባ አይደለ?
በጣም።
በ church ውስጥ የሆነ ገንዘብ ይጠፋና ስምምነት የለም።
ስምምነት የለም በ church ውስጥ ራሱ።
Because በገንዘብ የት የት እንደሚጠፋ አላውቅም። I'm not saying ሌባ ናችሁ ሌባ ናችሁ አይደለም። እግዚአብሔር ያያል። አንተ እንትን ሲል እጅን ነው የሚከትፍልን ያገባል።
At the end of the day, አዎ።
ገባ አይደለ? ግን በ church ውስጥ እንኳን አለመስማማት አለ።
Absolutely.
በ church ውስጥ እንኳን ብጥብጥ አለ። ይበታተናሉ። አንዱ እዚህ ጋር instead of like, oh, conflict resolution የለም። ሰው ምንድን ነው conflict ካለ ምንድን ነው እስቲ እንነጋገር እንደዚህ ብለው እንትን ይላሉ እንጂ oh church እኮ ይሄ ሰው አባል እኮ ሰርቋል እንደዚህ ምናምን ብለህ በ church እግዚአብሔር ፊት እንኳን ማትስማማ እንዴት ነው የኛ ሰው like በጓደኝነት level እንኳን የሚስማማ?
Absolutely.
ገባህ አይደለ?
ትልቁ ችግራችን እሱ ነው። አንተ እንዳልከው ማለት ነው።
That's the worst part.
አዎ። እኛ ከመስማማት ይልቅ individual ነገር እየሰራን መበታተን ነው የምንወደው ማለት ነው።
አዎ፣ አንዱ የሆነ ነገር ከገባው አፉን ዘግቶ አይነግርህ።
ከገባው እንዴ ወይንም ስማ፣ የሆነ ፕላን ካወጣህና ካስገባኸው አንተ ደህና ሰው ነህ ማለት ነው።
ገባህ?
ይሄ በቃ ወሳብ እንደዚህ እናደርጋለን ብሎ አይ እኔ አልፈልግም ይሄ አይረባም ምናምን ብሎ ያጥላላልና በጀርባ አንተ ያረከውን ፕላን ወስዶ ይሰራዋል ብቻ።
Thank you.
ገባ?
Thank you.
እንደዚህ አይነት ሰው ነን እና man, it's very sad. So, እና
የኛ ሰው ሁሌ TikTok live ላይ ምለዋለው፣ እኛ 100 ዓመት ወደኋላ rewind ተደርገን፣ especially TikTok ከተከፈተ በኋላ ወደኋላ rewind አድርገነዋል። ስንት ዓመተ ምህረት ነው?
አጠነጠን ነው መቶ እንዴ bro?
2015 ነው፣ 16።
2016 ነው።
100 ዓመት ቀንስበት፣ 1906 ላይ፣ 1906 ላይ ነን። Because ወደኋላ የምናስብ ሰው ነን። መሰዳደብ፣ መመቀኛኘት እና እንትን ለመሆን ይሄ እርገጣት እርገጠው ምናምን ለመባባል አንደኛ ጊዜ አለ።
በለው፣ ምናምን።
ተነስና ዱብ ዱብ ብለህ እዚህ ጋር ብትባል ወባ ይዛል። That's the problem. ገባ? ራስ የሚያሻሽል አትፈልግም። የሆነ ቦታ ላይ አጉል በቃ ኦ ለማጭበርበር ወይኔ ሰው ወይንም too late ከሆነ በኋላ፣ ሰው ከሞተ በኋላ መዋጮ፣ ሰው fake ነው ሁሌ።
Absolutely, yeah.
Like ሰው ካለፈ፣ ሰው ከሞተ በኋላም ይዋጣለት ምናምን ብለህ 100 ብር ወርውለህ like problem ኡ solve ያደረግ ነገር act ታደርጋላችሁ። ይሄ የአበሻ የታወቀበት የተበላበት ወሬ ነው። ይሄ ሁሌ ይሄ fake shit ነው። እኔ በጣም የሚያስጠላኝ አበሻ ጋር እና ብዙ ጊዜ አበሻ እርስ በራስ የሚጠላለው ይሄ አይነት behavior ስላለ ነው። እና እኛ እዚህ መተን እንደዚህ ስንነግራችሁ እኛንም TikTok ላይ ስረግጡ ነው የምትሉ፣ ግን who cares? እችን መድኃኒት ትውጣታለህ every time እኛ page መተህ ስታይ፣ ገባህ አይደል?
Yes sir. Yes sir. This is a great discussion, by the way. አሪፍ ነው።
Yeah, I mean
እና okay, go ahead.
Yeah.
Final thought.
Close it off, like I think young ሆናችሁ ስትመጡ እኔም ሁሌ እንደምለው
Mentor ያስፈልጋል።
Mentor ትምህርት ቤት ተማር።
አሪፍ ነገር ነው።
አንደኛ ነገር young ሆነህ ከመጣ go to school, culture ኡን እንድታቀው።
ቋንቋ እንድለምድ ምናምን።
የሆነ ቦታ ላይ ልክ የሆነ ነገር ከገባ school ላንተ ካልሆነ ይገባል ላሽ ትላለ። ግን mentor ፈልግ። ሀበሻ mentor በጣም አሪፍ ነገር ነው። እንደውም አሁን በጣም culture ስለበዛን፣ እኛ ብዙዋችን ስለበዛን Mentor ትልቅ ሚሊዮነር መሆን የለበትም። Like or successful በጣም መሆን የለበትም። ከአንተ older ከሆነ እና ከአንተ በፊት ካረገው ይነግርሃል፣ ያስተምርሃል፣ ያሳይሃል፣ አለቀ። Follow that. ትላልቅ ደግሞ ከሆናችሁ I think you guys like ስራ ቦታም communicate ማድረግ ጀምሩ። Learn language። ይሄ ቋንቋ እውቀት አይደለም የምትሉ ይሄ ደደብ የቲክቶክ ህዝብ like በጣም እኔ እየሰለቸኝ ነው። ቋንቋ እውቀት ነው። ቋንቋን ማወቅ አለብህ ለማውራት፣ which makes it እውቀት። ቋንቋ ማወቅ ማለት እውቀት ነው። ገባ አይደለ? ቋንቋ ማወቅ አይደለም፣ communication ነው። Yeah, አውራው፣ ወንድ ነህ እስቲ አውራ። ወንድ ከሆንክ አውራ። ከነጭ ጋር አንድ ነገር ቢልህ ራስ ላይ ወይ ራስሽ ላይ ነው የምሸኘው። ገባ አይደለ? እንደዚህ አይነት level ሳትደርሱ ኦ ማታቀውን ነገር ማጥላላት ያበሻ አንደኛ ጉራ ነው።
እና not only that, ቋንቋ ካወቅ የአንተ confidence ይሰጣል።
That's what I'm saying.
በደንብ አቀላጥፈህ የምታወራ ከሆነ ቋንቋውን በቃ የትም ቦታ ሄደህ የፈለግከው ነገር ማድረግ ትችላለህ።
እሱን እኮ ነው የምልህ።
ገባ?
እሱን እኮ ነው የምልህ። Like ማናቅ አበሻ ማያውቀውን ነገር አላቅም ማለት ሲጠላ።
በጣም።
It's okay እኮ አለማወቅ፣ ልልመደው ብለህ ተማር። ኦ እኔ I don't care, I don't care.
Typical አበሻ voice. I don't care.
እኔ ምናምን it's not worth it። ምንድን ነው it's not worth it? ምን ማለት ነው? ገባ አይደለ? ራስን አሻሽል or አሻሺ፣ that's it.
ሌላ ደግሞ ማነው ፈለገ ታውቃለህ? አንዳንድ ጊዜ በቃ አንዳንድ ማይለው ሰውም አለ። በቃ comfort zone ኑ የሚያገኝ ሰውና ከዛች ከ community መውጣት የማይፈልግም ሰው አለ። በቃ just know that አንዳንድ ሰው እንደዚህ አይነት ሰው አለ። ለውጥ የማይፈልግ ሰው አለ። ኦ ስራ አለኝ፣ ተመስገን እሰራለሁ።
በቃ የእሱ American success እሱ ነው። American dream እዛ ነው።
ጨርሷል። አዎ፣ አንዳንድ ሰው እዛ ላይ ጨርሷል።
Yeah.
እነዚህ አይነት ሰዎችን ብነገራቸውም ምንም ልቀየራቸው አልችልም። ገብቷል? አንድ ሰው እኮ there's a lot of people ማክዶናልድ እየሰሩ ወይንም ከቤኒ በርገር ቤት በቃ ልጅ እያሳደገ ቤተሰብ እየመራ ፈታ ብሎ ይኖራል። በቃ some people are like that.
ግን deep down ግን ሀብታም መሆን ይፈልጋል።
I mean ይፈልጋል፣ ግን at the same time ደግሞ there's
ሎተሪ ሲፈቀፍቁ ነው እነሱ አይነት ሰዎች የሚሞሉት by the way.
You probably right. አሁን እንደዛም ሊሆን ይችላል።
በደረሰኝ አይደርስ። እኔ ላበሻ ስንቴ ልንገራችሁ። ባለፈው አሁን ትላንትና by the way congratulations የሆነ okay የሆነ ሰውዬ
Let's wrap it up. Oh, you got something to say? Go ahead.
አዎ፣ የሆነ ሰውዬ power ኦሬገን ላይ ማለት ነው። Can you restart that or check on it? Okay, so ኦሬገን ላይ የሆነ ሰውዬ ዛሬ 1.6፣ አጥፈውና ከእንደገና አብረው 1.6 ቢሊየን አሸነፈ። ግን ሼባ ሰውዬ ነው፣ ሼባ ሰውዬ ነው፣ Asian ነገር ነው እና he's God forbid cancer patient ነበረ። He cashed out his money፣ ለጓደኞቹ ሰጥቶ I'ma treat myself cancer አለ።
Oh, ሰምቻለሁ ስለሱ።
Congratulations to him. እንደዚህ አይነት ለማሸነፍ አንዳንዴ like እኔ I don't believe luck ላይ ምናምን ሰው አይደለሁም፣ ግን በቃ የሆነ በቃ like miracle የሆነ በቃ God መጥቶ በቃ ይቅና ነገር ካላለ እንዳልኩት እግዚአብሔር ደግሞ blessing የሚሰጥ እኛ ሰው የእኛ ሰው መመቀኛኘት ስለሚያይ አሸንፍ።
blessing ካገኘ
አበሻ አንድ አሸንፎ ያውቃል? History of America አንድ ሰው አሸንፏል?
በዛም ያክል ገንዘብ አሉ፣ አሉ፣ አሉ፣
አሉ። ያ 1-2 ሚሊዮን ምናምን ያሸንፋሉ።
I mean, we're not trying to discourage ሳይሆን it's just
No, discourage እያረኳችሁ ነው። አርፋችሁ ስሩና ሚሊዮናችሁን አገኙ። አትለፍልፉብኝ እዚህ። ኦ አንድ ቢደርሰኝ እኔ ቤት እገዛልሃለሁ። ምንድን ነው ቤት የምገዛው? ለራስ መጀመሪያ ቤት ሰርተህ ግዛ። ምንድን ነው የምታወራው? ገባህ አይደል? Like I'm just saying.
That's a funny one, man.
Yeah. አይ በቃ እኔ ጨርሻለሁ።
Yeah, ግን you can I mean በቃ become a habit አንዳንዴ it's like ምን መሰለህ እንደ እንትን ነው፣ it's a hope that oh one day አሸንፋለሁ የምትልበት እንትን አጋጣሚ ነው የሚፈጥር ማለት ነው።
It's just like አንዳንዴ ደህና ነገር ስታወራ like dopamine release ያደርጋል ሰውነት፣ ደስ ይልሃል።
ሎተሪ ማለት ነው።
የህልም እንጀራ ደስ እያለ ታረጃለህ። It's okay፣ በደስታ ታረጃለህ። Like ካሁን ካሁን ይደርሰኛል ይደርሰኛል እያል ግን this is just ወሬ። ወሬው ሲያልቅ ደግሞ you go and get back to sad.
Yeah, ግን ደግሞ አንተ እንዳልከው እድለኛ ከሆንክ ሊደርስም ይችላል።
ያለቀ ወሬ ነው።
በቃ it's just I don't know፣ አንዳንዴ በቃ you gotta be super lucky, man. It's just ካሰብከው። But anyways, that's a different topic አይደለ? በቃ በዚህ እንጨርስና ቤተሰብ እስቲ ያላችሁን comment ካላችሁ፣ የረሳነው ነገር ለእናንተ more relate የሚያደርግ ነገር ካለ comment አድርጉን፣ አሳውቁን። Maybe
Subscribe እያደረጋችሁ ቲክቶክ ላይ ደግሞ ስታገኙኝ you know what I'm saying like አርጉ፣ tap tap አርጉ።
Part two ስሩ ካላችሁ እንሰራበታለን። ሌላም idea ካላችሁ አስቀምጡልን፣ እሱን እያየን በእሱ እንሰራበታለን። ይመቻችሁ። በሌላ ቪዲዮ እንገናኛለን።
Yes, sir. Thank you.
Peace, ቤተሰብ።
All right.